ባለፈው የሰራላችሁን ቪዲዮ እንትኑን analytics አለው ማለት insight ይልና እዛ TikTok ላይ ማየት ይቻላል። የት የት ከተማ እንደሚታይ፣ ስንት ሰው እንደሚያየው፣ ስንት ወንድ ስንት ሴት እንደሚያየው፣ ከተማው ሁሉ የትኛው ከተማ እንደሚታይ በብዛት። እና ይሄን እንደው ታውቁታላችሁ እናንተ ያው እስካሁን። እኔ ግን አሁን ነው ሄጄ እስቲ ቆይ ለመሆኑ ይሄ ቪዲዮ ያወጣሁት ቪዲዮ ስንት ስንት ደቂቃ አይተው ነው comment የሚያደርጉት ብዬ ስታስቲክሱን ስመለከተው 90% የኔን ቪዲዮ 90% ኡን ቪዲዮ የሚያየው 30 ሰከንድ ነው። እንግዲህ 5 ይሁን 6 ደቂቃ ነው ያለፈው ቪዲዮ። ከዛ በፊት ያሉትንም ሳይ በብዛት average 10 ደቂቃ አካባቢ ነው ማውጣቸው፣ ረጃጅም ቪዲዮዎች ናቸው የነበሩት። አሁን ግን መቀነስ እየሞከርኩ ነው እና ወደዚህ ወደ YouTube ማድረግ እዛ ላይ ሰፋ ያለ ረዘም ያለ ጊዜ ሰጥቼ እንትን ማለት እየሞከርኩ ነው። ግን እንዴት ሰው የ10 ደቂቃ ወይ የ6 ደቂቃ ቪዲዮ 30 ሰከንድ ብቻ አይቶ comment ያደርጋል? እንዴት ማድረግም አይቻልም። ምክንያቱም እዛ ውስጥ ያለውን ነገር ሁሉ እኮ አልሰማንም። የመጨረሻውን ጫፏን ብቻ ይዘን ነው comment የምናደርገው። እና በጣም እኔ ገርሞኝ ሄጄ እንትን ያልኩት እና ያለፈውን 3 ዓመት የማወጣቸውን ቪዲዮ ያላያችሁ ከሆነ እየሄዳችሁ ተመልከቱ። ስለነዚህ multinational corporation ኖች፣ እነዚህ multi billionaire ኦች continent ኣችንን፣ አገራችንን፣ አህጉራችንን ምን እንደሚያደርጉ፣ እንዴት አድርገው በእጅ አዙር ቅኝ አገዛዝ ውስጥ እንዳለን ስላለብን የሚያደርጉት ብዙ እንደው ባለፈው እንኳን አሁን ከአንድ ቪዲዮ በፊት ያወጣሁት መስጠት በሚለው ራሱ ተመርኩዤ እነሱ ለእኛ ብለው ሳይሆን እነዚህ ቢሊዮነሮች መጥተው የሚሰጡት ለራሳቸው ደስታ ፍለጋ እንደሆነ ራሱ የዚህን ሰውዬ ይሄ አሁን ብዙዎቻችሁ በቃ comment ስታደርጉ የነበረው ቢልጌትን ለምንድን ነው እሱን ከነዚህ ሁሉ ቢሊዮነሮች ከነዚህ ሁሉ ኮርፖሬሽኖች አገራችንን አህጉራችንን እየመጡ የማያደርጉት ነገር የለም። እሱ ውስጥ መርጠው ለምንድን ነው እሱን ብቻ እንደዚህ የጠመዱት በሚለው ይኸውላችሁ critical thinking የሚባል ነገር አለ። Okay፣ አርቅቆ ማሰብ ማለት ነው። እኔ የፈለግኩት የነበረው እንደዛ ብዬ የዚህን ሰውዬ ስም ለምንድን ነው እሱ እንዲህ ያሉት፣ በዚህ ላይ እንደው hint የሰጠኋችሁ ነገር አለ። እንደው እንደ ጥቆማ ነገር ያደረኩት ለምሳሌ ኤልባሽር የሱዳኑን ምን እንዳረጉት ከመውረዱ በፊት እንዴት አድርገው ከዛ በፊት friend ኣቸው ነበር፣ የ West ኡ friend ነበር፣ በጥሩ ስም ነበር የሚነሳው። ልክ ከእነሱ ጋር ሲጣላ በዛ ላይ አንዳንድ ነገር እዚህ social media ላይ መጥቀስ የማንችላቸው ነገሮች አሉ። Specially account ኣችን እኔ ይህን account የምፈልገው ከእናንተ ጋራ የማውቀውን ነገር ከእናንተ ጋራ የምችለውን ነገር መጥቼ discuss ማድረግና መወያየት እንድችል ነው እንጂ ሌላ ነገር መጥቀስ ማንችለውን ነገር ስንጠቅስ account ኣችን block ይደረጋል፣ shadow ban እንደረጋለን፣ ይዘጋል። እና ያንን እንዳይሆን አንዳንድ መጥቀስ የማልፈልገው ወይ ደግሞ ማንችለው ነገር አለ። ለዛ ብዬ እዛ ሰውየው በምን እንደተጣላ ራሱ በትክክል መናገር አልቻልኩም። መቼም እሱን ራሳችሁ okay በማሰብ ትደርሱበታላችሁ። በዛ ላይ ደግሞ ይሄ ሰውዬ የሌለበት እዚህ ማህበር ውስጥ እነ ጉግል፣ አማዞን ወይ ደግሞ ዩቱብ፣ ፌስቡክ፣ ኢንስታግራም እነዚህ ማህበር ውስጥ የለበትም። ለዛ ይሆናል ስል ምን ማለቱ ነው? ለምንድን ነው እሱ የምን ማህበር መጥቀሱ ነው ብላችሁ ራሳችሁ እንድታስቡ። ምክንያቱም አብራርቼ መናገር ስለማልችል ነው። ይዘጋል፣ ያቆሙታል ቪዲዮውን። እና እንዲህ እንዲህ አይነት ነገር ራሳችሁ critically እኔ ይህንን ቪዲዮ ካወጣው በኋላ የታዘብኩት ነገር ምንድን ነው? በጣም ትልቅ ጉድለት ያለብንን ነገር ነው ያገኘሁት። ምን መሰላችሁ ጉድለቱ? አርቅቆ ማሰብ ጉድለት አለብን። Critical thinking ይባላል። እና የእሱ ጉድለት እንዳለብን ያሳየኝ ለምንድን ነው? Box ውስጥ ነው ያለነው። Okay፣ እኛ ከዛ ከ box ኡ ውጭ እንዳናስብ ተቆልፎብናል። የተቆልፎብን በሶስት ቁልፎች ነው። የመጀመሪያው ልክ ቪዲዮዬን ስታዩ መጀመሪያ የምትሉት አለ። ምንድን ነው? አማራ ነው? ትግሬ ነው? ወይስ ኦሮሞ ነው? ወይ ጉራጌ ነው? ምንድን ነው? እሱም ማወቅ ነው። እሱ ነው የመጀመሪያው ቁልፍ። ከዛ ደግሞ ሁለተኛው ክርስቲያን ነው፣ እስላም ነው፣ ወይስ ሃይማኖት የሌለው ሰው ነው? ምንድን ነው? ሁለተኛው ቁልፍ የተቆለፈብን። ሶስተኛው ደግሞ የመንግስት ደጋፊ ነው ወይ የመንግስት ነቃፊ ነው ወይ፣ ምንድን ነው እሱ፣ እንዴት ነው እሱ ብላችሁ ከመካከል መልቀምና ቶሎ መስማት የምትፈልጉት እሱ ስለሆነ እዛው box ውስጥ ነዋ። አስተሳሰባችን box ውስጥ ስለሆነ ያለው እዛው ውስጥ መግባት አለብኝ። ከዛ ውጭ ከሆነ፣ ከዛ ውጭ ማሰብ ስንጀምር ነው critically ማሰብ የምንጀምረው። ራሳችንን ከዛ ማውጣት መቻል አለብን እንጂ በዚህ ከቀጠልን ገና ለገና እኔ 3 ዓመት ሙሉ እየመጣሁ ለእናንተ መነግራችሁ ራሴ sacrifice ያደረኩት ነገር ብዙ ነገር አለ። Okay፣ እኔ እስከ መጨረሻው ተምሬያለሁ። ራሴ ሄጄ የራሴን career ማራመድ እችላለሁ። እና በዚህ አሁን ከእናንተ ጋር መጥቼ ይህን ነገር በምለው ብቻ employee ለመሆን በጣም ያስቸግረኛል ካሁን በኋላ። ምክንያቱም ብዙ company ዎች፣ ብዙ ድርጅቶች ለመቅጠር social media feed የሄደው check ያደርጋሉ። ምንድን ነው የሚለው የሰውዬ? እና እንግዲህ በዚህን ጊዜ ራሱ ብታዩ በጣም ብዙ ነገር እኔ ለእናንተ understand እንድታደርጉ ያለውን የዓለም situation፣ ምክንያቱም እኔ ማይበትና እናንተ ያላችሁበት የተለያየ ስለሆነ በእኔ አይን ያየሁትን ነገር ምን ይመስላችኋል? አውቃለሁ ብዬ እኮ አይደለም። ምን ይመስላችኋል? እንዲህ ነውና ይህንን ነው የማውቀው ስል እያንዳንዱ ነገር ደግሞ በተጨባጭ ማወቅ የሚቻል ነገር መሆን አለበት እንጂ ስለማላውቀው ነገር ወይንም ደግሞ እናንተን ግንዛቤ በሚከብድ ጉዳይ በተቻለ መጠን ነገሩን ቀላል አድርጌ አብራርቼ በምታውቁት ቋንቋ፣ በምትሰሙት ቋንቋ በአማርኛ መጥቼ በነፃ ከእናንተ ጋር discuss ማድረግ የምፈልገው የራሴን አውቀዋለሁ። ብዙ አይነት ነገር ሊመጣ ወይ ደግሞ ሊደርስ እንደሚችል it's okay ነው። እኔ መጀመሪያ ሲጀምር ለምን አንድ ሰው፣ አንድ እንኳን especially አንድ ወጣት ሰው የምለውን ነገር understand እንዲያደርግ ነበር ሀሳቤ። ከዛ እሱ ሌላ ሰው አንድ ሰው ያስተምራል። ከዛ እንዲህ እያለ ማውቀውን ነገርና በትክክል በትክክል እኔ አገራችን ላይ አገራችን ላይ የሚፈጸመውን ነገር ከእናንተ ጋር discuss ለማድረግ ነው። ግን ከመካከል ቶሎ መርጣችሁ ለምንድን ነው አንድ አይነት ሀሳብ ያለው ሰው ጋር የምንውል ከሆነ፣ አንድ አይነት ሀሳብ ያለው ሰው ጋር ብቻ የምንወያይ ከሆነ ምንም አንማርም። እዚያው የምናውቀውን ነገር መደጋገፍ ነዋ። ከኛ ውጭ አይነት ሀሳብ ያለው ሰው፣ የእኛ against የሆነ ሰው፣ ከኛ ተቃራኒ ሆኖ የሚቀርብ ሰው ብቻ ነው ስንሰማና ስናዳምጥ ነው የምንማረው። እና ቶሎ ብላችሁ እንዴ ተከፍሎት ይሆን፣ ተከፍሎ ይሆናሉ ያለኛል ስንት ነገር ስለ እነዚህ ቢሊዮነሮች የሚያደርጉትን፣ አፍሪካን የሚያደርጉትን ነገር፣ Western ኡ የሚያደርገውን ነገር እየነገርኳችሁ ተከፍሎት ሊሆን ይችላል። አሁን እንትን ትክክለኛው character ታወቀ። No፣ እናንተ እንድታውቁኝ አይደለም እኔ የመጣሁት እዚህ። እኔ የመጣሁት እኔ የምለውን ነገር፣ የማውቀውን ነገር understand እንድታደርጉ ነው። ከኔ side ያለውን፣ ከውጭ side ያለውን፣ ከውጭ ሆኜ የማየውን ነገር፣ okay። እና look፣ ምንም የሚያናድድ ነገር አለም ወይ ደግሞ አልተቀየምኩም ወይ ደግሞ ቅር አላለኝም። ምክንያቱም እዚህ social media ላይ ሲመጣ ይሄን ፊታችንን ይዘን ስንገልጥ እና ስንመጣ ወፍራም ቆዳ ያስፈልገናል። እና እኔ በጣም የታዘብኩት ምንድን ነው፣ የአስተሳሰብ ጉድለት ሳይሆን አርቅቆ ማሰብ ጉድለት ነው ያለብን። አርቅቆ ለማሰብ ደግሞ ከ box ውስጥ መውጣት አለብን። እነዚያም የጠቀስኩላችሁ box ውስጥ ወጥተን ውጭ ራሳችንን አድርገን ማሰብ መጀመር አለብን እንጂ ይሄ ሰውዬ ራሱ ስሙን ራሱ ጠቅሼዋለሁ። ኧረ ምን ለምን እኛ ጋር መጥቶ መስጠት እንደጀመረ ግን ብዙ ጊዜ ምንድን ነው እሱ እዛ ላይ እንኳን ትንሽ ልነግራችሁ የነበረው ማንኛውም ሰው አሁን ማን ነበረ ስሟ የ talk master ሯ፣ የአሜሪካ talk master ሯ፣ እሷ ራሷ አሜሪካ ውስጥ ለነጭ ያለበት ሀገር Western ውስጥ ብራቸውን ሲሰጡ እንደ ጥሩ ነገር ነው የሚታየው። ልክ ወደ አፍሪካ አንድ የሆነ እርዳታ ማድረግ ሲጀምር አንድ ሰው፣ አንድ የሆነ ቢሊዮነር ወደ አፍሪካ የሆነ ነገር መስጠት ለጥሩም ይሁን ለመጥፎ ብዙዎቹ የሚያደርጉት ለራሳቸው ደስታ እንጂ ለእኛ ሀገራችንን በ GMO እየረጨ መጥተው የማያደርጉት ነገር የለም። እያደረጉ ለእኛ መርዳት እኮ አይደለም የያዙት፣ ለራሳቸው ደስታ ፍለጋ ነው። እና በዚህ ላይ ደግሞ እያንዳንዱን እኛ ስለ እነዚህ ሰዎች ስንናገር ሚዲያ ላይ የምናየውን ሰው ወይም ደግሞ በ social እንትን ላይ ያየነውን ሰው፣ ቲቪ ላይ ያየነውን ሰው የምናውቅ ይመስለናል። እስቲ አሁን ስንቶቻችን ነን የት እንደሚኖር ቢል ጌትስ የት እንደሚኖር ራሱ የምናውቀው? ግን እያንዳንዳችሁ ያላችሁት ነገር ተመሳሳይ ነው። ለምሳሌ የአፍሪካን ሕዝብ ለመቀነስ፣ የህዝብ ቁጥሩን ለመቀነስ ይሰራል። Western ኡ እየሞተ ነው ያለው፣ ቁጥራቸው እየቀነሰ ነው ያለው። የእኛ ደግሞ ቁጥራችን እየጨመረ ነው ያለው። እያንዳንዱ West ውስጥ ያለ ሰው ወይ ደግሞ ባለስልጣንም ይሁን ትልቅ ቦታ ያለ ቢሊዮነርም ይሁን የእኛን ቁጥር መቀነስ ነው የሚፈልጉት። የእኛ ቁጥር እንዲ ዝቅ እንዲል የእነሱ ቁጥር ዝቅ እያለ ነው። Anyways እና ያንን የእኛ ደግሞ በጣም እያደገ ስለመጣ እያንዳንድ እሱን ከመካከል መርጠው ያወጡት ለምንድን ነው? እስቲ እሱን ነገር ትንሽ እናስብበት ብዬ ነው። ይህንንም ደግሞ ስናገር እንዲህ ብዬ መናገር አልችልም። ምክንያቱም የትኛው መጽሐፍ ላይ ነው የተጻፈው? የትኛውስ accountable የሆነ ሚዲያ ላይ ነው ይህን ነገር የሰማነው? ሁሉ ነገር እኮ የሚወራውና አሁን የምናውቀው knowledge social media ነው። Social media ኢንተርኔት ላይ ደግሞ accountability የለም። ማንም የፈለገውን ተናግሮ የፈለገውን ቢበዛ ቢበዛ account ኡ ነው የሚዘጋው። ሌላ በስሙ account ይከፍታል። እና እኔ ዛሬ እንደው ምላችሁ መሰላችሁ፣ አንደኛ ስለምናወራው ነገር ምን ያክል ነው የምናውቀው? ምንድንስ ነው የትስ ነው information ያገኘሁት? ኦንላይን ያየሁት ሁሉ ነገር የምሰማው ነገር ሁሉ እውነት ነው ወይ? በጣም ብዙ ሰው view እንዲኖረውና ወይም ደግሞ account ኡ ከፍ እያለ እንዲመጣ የማያደርገው ነገር የለም። ታውቁታላችሁ መቼም አይደል እንዴ? እና ያንን እንዳይሆን ራሳችን የራሳችን research ማድረግ። እኔ የማደርገው የሆነ ነገር ስሰማ social media ላይ የሚሆን የትም ቦታ ስሰማ ሄጄ ከተለያየ ቦታ information ማውጣት እሞክራለሁ። እና ከሶስት ከአራት ከአምስት ቦታ same thing የምናገኝ ከሆነ፣ ወጣ ያለ ማለት መጽሐፍ ሊሆን ይችላል፣ ከትክክለኛ ሚዲያ ማለት እንደ ቲቪ፣ በዛሬ ጊዜ ቲቪም ራሱ ወይ በመንግስት ቁጥጥር ስር ነው ወይም ደግሞ በብዛት 90% ኡ private ነው። Especially የውጭው በግለሰቦች ስር ነው እና የግለሰቡን አጀንዳ የራሱን አጀንዳ ነው የሚያቀርበው። ስለዚህ ከዛም ራሱ ስንወስድ ተጠንቅቀን አመዛዝነን እንደው ከዛ ተወያይተን ይሄ ነገር እውነት ነው ወይ ብለን ለራሳችን መቀበል መሞከር ነው እንጂ እንደ ድሮ አይ ቢቢሲ ላይ ድሮ አባቶቻችን እንደሚሉ ቢቢሲ ላይ ነው የተወራውና ትክክል ነው፣ አረ ቪኦኤ ላይ የተባለው ነገር ሁሉ ትክክል ነው። አሁን በኋላ ነው ያወቅነው ትክክል እንዳልሆነ። በጣም ብዙ ነገር ለራሳቸው የሚመች ነገር ብቻ ነበረ የሚመግቡን የነበረው እና አሁን ግን ያ ጊዜ አልፏል። እርስ በራሳችን ነው የምንወያየው። እና እባካችሁ አንዳንድ ነገር ብላችሁ አዲስ ሰው ስታዩ ወይም ደግሞ አዲስ አይነት ሀሳብ ሰው ሲያመጣ እስቲ ራቅ አድርገን ማሰብ እንሞክር። ራሳችንን ወጣ እናድርገውና ከምናውቀው ነገር ይህ ሰውዬ ምንድን ነው የሚለው እውነት ነው ወይ? ዛሬ የምንፈልገው ነገር ስንቴ እነግራችኋለሁ። ሁሉ ነገር አለ። ሄደን reference መውሰድ ማመዛዘንና ማየት እውነተኛ ነገር ነው። ከምንወደው ሰው ወይ ከምንቀርበው ሰው ብቻ የሰማነው ብቻ አይደለም እኮ እውነት። ያ ሰው ራሱ እንዴት አድርገው ያን information ያመጣው ብለን ብናይ ብዙ ጊዜ በቃ የማይሆን ነገር ውስጥ የሚከተል እና እውነተኛውን ለማወቅ በጣም ከባድ የሆነ ጊዜ ስለሆነ ያለ ነው። At least ማመዛዘን መሞከር፣ መወያየት መሞከር፣ ከዛ ደግሞ 100% ይሄ ነው እውነት ነው ብሎ መቀበል በጣም ከባድ ነው። እና እኔ እንደው ያለፈውን 3 ዓመታት ያለፈውን ጊዜ እኔ ከእናንተ ጋር እየመጣው የምናገረውን ነገር መቼም ብትሰሙ እና በትክክል ቪዲዮን እስከ መጨረሻው ብትሰሙ፣ 30 ሰከንድ አይደለም፣ 30 ሰከንድ ብቻ ከሆነ የሰማ comment እንዳትጽፉ፣ አትጻፉ comment። ጊዜ የላችሁም። Please swipe አድርጉ። ከዛ በኋላ እለፉና life ኣችሁን ሂዱ። ግን 30 ደቂቃ ሰከንድ ሰምቼ የ5 ወይ የ10 ደቂቃ ቪዲዮ comment አደርጋለሁ የምትሉት delete ነው የሚደረገው ወዲያው። ምንም pointless ነው። እና discussion ማለት አንዱ ሲናገር ማዳመጥ ነው። ለዛ ነው ሁለት የተሰጠን። በደንብ አዳምጠን ከዛ መናገር። ስንናገር እያስተማርን ነው። ስንሰማ ብቻ ነው የምንማረው አይደል እንዴ? Good luck.